ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባት ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። ይህንን እድል፣ ጊዜ፣ ሰዓት፣ ደቂቃዎች አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይባረክ ይመስገን። አጭር ጸሎት ከኔ ጋር እንጸልይ። እግዚአብሔር በቃሉ እንዲናገረን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ፣ ስለዚህ ጊዜና ሰዓት ክብር፣ ስግደት፣ ውዳሴ ላንተ ይሁን። በቃል ተናገረን እንሰማለን። በዚህ ሰዓት ኔትወርክ ለመዝጋት የሚራሮጥ ማንኛውም የጠላት እቅድ የፈረሰ ይሁን። የቃሌ ጠላት የሆነ ማንኛውም የጠላት ኔትወርኮች፣ ቃልህን የሚቃወም ማንኛውም ሰው ኔትወርክ በኢየሱስ የተዘጋ ይሁን። ከዚህ ሰዓት ጀምሮ በቃል ተናገረን እንሰማሃለን። በመካከላችን ወደድከው አድርግ። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር እየተመሰገነና የተባረከ ይሁን። ወገኖቻችን በእንደዚህ አይነት ሁኔታ ቁጭ ብለን እሱን ለመስማት እድል አግኝተናል። ብዙዎቹ እድል አላገኙም። አንቺ አንተ አግኝተሃል። ዛሬ የእግዚአብሔር ቃል የሚገኝበት ስፍራ መጽሐፍ መክብብ ምዕራፍ 12 ከቁጥር 1 ጀምሮ ላይ ያለው የእግዚአብሔር ቃል እንዲህ ይላል። የጭንቅ ጊዜ ሳይመጣ ደስ አያሰኝም የምትላት ዓመታት ሳይደርስ በወጣትነትህ ጊዜ ፈጣሪህን አስብ ይላል። ዛሬ በጨለማ ውስጥ ያለሽ እህቴ ወንድሜ፣ ዛሬ መዳን ጊዜ ይሁንልሽ። የምታመልጥበት ሰዓት ይሁንልህ። የምትወስንበት ጊዜ ይሁንልሽ። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት አንስቶ ሰላማችሁ፣ እረፍታችሁ የሚያናጋ ማንኛውም የጠላት ኔትወርኮች ይበጠሳሉ። ከዛሬ ጀምሮ አይሳካልኝም ለኔ እያላችሁ የምትሉ ላንቺ ላንተ ወንድም እመን፣ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ከዚህ ደቂቃ አንስቶ ያንቺ ነገር ያንተን ነገር እግዚአብሔር ይጎበኛል። ስለዚህ ወንድሜ እህቴ ደስ ይበልሽ። መጀመሪያ የሰማዩን ጽድቁን ፈልጉ ሌላ ይጨመርላችኋል በተባለው ቃል ዛሬ በጨለማ ውስጥ ያለህ ልትመለስ ይገባሃል። ወንድሜ እህቴ፣ ዛሬ ዓለም ልታጠፋ በተለያየ ሚዲያ ላይ ራሷ እያስተዋወቀች የምትገኝበት ሰዓት ነው። ነገር ግን ዛሬ አንተ አምልጥ። ጠላት ራሱን እያስተዋወቀ ሰዎች ሃይማኖቶቻቸው እንዲክዱ የሚያደርግ የጠላት ኔትወርክ ይበጠስ በኢየሱስ ክርስቶስም። በገጠር በከተማ በሚዲያ ላይ ሐሳቡ እየፈረሰ ይሁን። ቅዱሳንን የሚፈታተን ማንኛውም የጠላት ኔትወርኮች የተበጠሰ ይሁን። ወደ ቅዱሳኑ እንዲበተን ነገሩ እንቅስቃሴ የሚያደርጉ ከጥልቁ እየተላኩ የዲያብሎስ መልእክተኞች በኢየሱስ ክርስቶስም 666 መንፈስ የተመታ ይሁን። የዲያብሎስ እቅድ እየፈረሰ ይሁን። በኢየሱስ ስም ይፍረስ። ወንድሜ እህቴ ይፍረስ። አዳኝ ኢየሱስ ነው። ፈዋሽ ኢየሱስ ነው። በእውነት እመን ይህንን። ስለዚህ ወንድሜ እህቴ፣ በኢየሱስ ክርስቶስ ስም የተወደዳችሁ የአባቴ ብሩካን፣ ይህንን የምታዩ ዓለም ትጠፋለች። ወደድክ ጠላ፣ ወደደን ጠላ ትጠፋለች። ነገር ግን የሚጠፋው ዓለም አንተን ይዞ እንዳይሄድ ዲያብሎስ ብቻ ከሚገባ እቶን እሳት ብሎ ሰዎቹን እያዘጋጀ ይገኛል። ሐሳቡ ይፍረስ በኢየሱስ ክርስቶስ። በዚህ ሰዓት ለዲያብሎስ ሐሳብ አንተ አትኑር፣ አንቺ አትኑር። በኢየሱስ ክርስቶስም ዲያብሎስን አትከተሉ፣ አጋንንትን አትከተሉ። ዲያብሎስ ገዳይና አራጅ ነው። ኢየሱስ ክርስቶስ አዳኝና ፈዋሽ ነው። ዘላለም ሕይወት ጌታ አዘጋጅቶልሻል። ዲያብሎስ ግን ዘላለም ጥፋት እቶን እሳት ውስጥ ስለሚጠፋ፣ የማይጠፋበት ባህር ውስጥ ለዘላለም ስለሚሰቃይ እናንተንም እዛ ይዞ ከሚገባችሁ ዛሬ እጆቻችሁ አንስታችሁ የንስሐ ጸሎት ከእኔ ጋር ጸልዩበት። እግዚአብሔር ከዚህ ሰዓት ጀምሮ እናንተን ይጎበኛችኋል። ዲያብሎስን ክጃለሁ ስትል ዲያብሎስ ወደ አንተ ሊጠጋ አይችልም። ወንድም እህቴ አስብበት። በኢየሱስ ክርስቶስ መዳን በሌላ በማንም የለም። ልንድን ከሰማይ በታች የተሰጠን አንድ ስም ብቻ አለ፣ ኢየሱስ ክርስቶስ። እህቴ ወንድም፣ በሱ የሚያምን የዘላለም ሕይወት አለ። በሱ ካላመነ ዘላለም ጥፋት አለው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል የእግዚአብሔር ቃል።
ስለዚህ ፍርድ እንዳይጠብቅሽ እንዳይጠብቅህ ዛሬ የንስሐ ጸሎት ከኔ ጋር እጅ አንስተ ጸልይ። በስደት ውስጥ ያለ፣ በየትኛውም ስፍራ ውስጥ ተቀምጠ ያለ እቺ ጸሎት ጸልይ። እኔ የምለውን በል። እግዚአብሔር ሆይ አመሰግናለሁ፣ ይህ ዕድል ስለሰጠኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ከጻፍክባት ሰዓት አንስቶ ጠላት እግዚአብሔር ሆይ ቅድስና ሊያሳጣ ከሚከታተለኝ ከማንኛውም ከጠላት እቅድ አስመልጠኝ፣ ብርቱ አድርገኝ። የጸሎት አቅሜ የበረታ ይሁን፣ የነቃ ይሁን። ስለሰማኝ ከፍ በል። ቀሪው ሰዓት ከኔ ጋር ይሁን። በኢየሱስም ስትል ስማኝ። አሜን። እችን ጸሎት ከኔ ጋር እየጸለያችሁ በእውነት ከዚህ ሰዓት ጀምሮ ሰላማችሁ፣ እረፍታችሁ ተመልሷል። ከዚህ ሰዓት ጀምሮ የምታደርጉትን ነገር ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የሚመለክበት ስፍራ በመሄድ ቶሎ ብላችሁ ደህንነት ትምህርት ስለሚያስተምሯችሁ ተጠጉና ንስሐ እንደገባችሁ ንገሩ። ተባረኩልኝ። እግዚአብሔር ይባርካችሁ። እቺ ጸሎት ጸልያል ወንድሜ እህቴ፣ ባንቺ ላይ የሚከሰተውና የሚሆነው ነገር የለም። ከዚች ሰዓት አንስቶ ከአንቺ ካንተ የሚጠበቀው ከኃጢአት መራቅ ብቻ ነው። ከአመፅ መራቅ ብቻ ነው። ከመተላለፍ መቆጠብ ብቻ ነው። እግዚአብሔርን መፍራት ብቻ ነው። እግዚአብሔርን በመፍራት መመላለስ ብቻ ነው። ወንድሜ ዘመን፣ ጊዜ፣ ሰዓቴን ለእግዚአብሔር ስጥ። እህቴ ወንድሜ ለሀብት ብለሽ ለሀብት ብለህ ጠንቋይ ቤት የምትሄድ አትሂድ። ጠንቋይ ለጊዜው ብር የምታገኝበት መንገድ ሊያመቻች ይችላል። ጠንቋይ አቅም የለው፣ ጉልበት የለው። ወንድሜ ራሱ ማዳን አይችልም። ስለዚህ በኢየሱስ ክርስቶስም ጠንቋይ ቤት የምትሄዱ ለሀብት አትሂዱ። ወደ ኢየሱስ ቅረቡ፣ ወደ እኔ ቅረቡ፣ እኔም እቀርባለሁ ብለዋል። ስለዚህ ሀብት የሚፈልግ ማንኛውም ነገር ጥያቄ ያለበት ሰው የልቡን ትርታ ወደሚደርስ አምላክ ወደ እግዚአብሔር ቀርቦ ማጸለይ ይችላል። አሜን ማለት ይችላል። በዚህ ሰዓት በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ውሃ አዘጋጁ። ወንድሜ እህቴ ውሃ አዘጋጁ። በዚህ ሰዓት እንዱ መንግስት ሰራተኛ የሆናችሁ፣ በግል የምትሰሩ፣ ጉቦ የምትቀበሉ፣ ደም ስሮቻችሁ ጉቦ በመቀበል የሚደሰት ሰዎች ዛሬ እረፉ። ወደ ሞት እየመራችሁ ነው። እረፉ። እግዚአብሔር በአምሳዩ የፈጠረውን ሕዝብ አታሰቃዩ። ጉቦ እየተቀበላችሁ በራሳቸው ንብረት አታሰቃዩ። ትጠየቃላችሁ፣ ዋጋ ትከፍላላችሁ። ነገ ዋጋ ትከፍላለህ። ዛሬ ጮማ ትቆርጣለህ፣ ትበላለህ፣ ትጠጣለህ፣ ሀብት ታከማቻለህ። ነገር ግን ለልጅ ልጅ አይሆንም፣ አይተላለፍም፣ አትድከም። ስለዚህ ግን ዛሬ እነግርሃለሁ፣ ንስሐ ግባ። ይህንን የምትሰማ ንስሐ ግባ። መንግስት እየፈቀደ ያዘዘህን ደሞዝ ብቻ ብላ። ወንድሜ እህቴ፣ ትንሹን እሱ ይባርክላል። መባረክን ያውቃል እሱ። በየትኛው መንገድ ባረከ ይባርካል። በኢየሱስ ስም በአቋራጩ ልትከብርና በአቋራጩ ድህነትን ልታሸንፉ የምታደርጉ እንቅስቃሴያችሁ በኢየሱስ ክርስቶስ የቆመ ይሁን። ስለዚህ የምትታመሙ የሚያማችሁ ቦታ ያዙና ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በሰማነው ቃል መኖር እንድንችል ጸጋ አብዛልን። በዚህ ሰዓት እጆቻቸው አንስቶ ልጅ ለተቀበሉ በኢየሱስ ክርስቶስ ስም ማምለጥ ይሁንላቸው። ከዚህ ሰዓት ጀምሮ በእምነት የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በኢየሱስ ስም ይፈወሱ። ጠላት ከሚያሰቃያቸው በሽታ ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጅ እንድታነሳ በኢየሱስ ስም ጸልያለሁ። ስራ ያጣ ስራ እንዲያገኝ፣ ትዳር ያልመሰረተ መልካም ትዳር በር እንዲከፈትለት፣ መስርቶ ያለው በጭቅጭቅ ውስጥ ያለው መታረቅ እንዲሆንላቸው በኢየሱስ ስም ጸልየናል። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም በአእምሮቻቸው በሕሊኖቻቸው በሚያቅዱት በሚያስቡት ሀሳባቸው ላይ ያንተ አብሮነት እንዲገለጽ መልካም ነገር እንዲሆንላቸው በኢየሱስ ስም ጸልያለሁ። የጸሎት አቅምና ጉልበት ለሌላትና ለሌለ ሰው በኢየሱስ ስም እንደገና እንድታቆማቸው በኢየሱስ ስም ጸልያለሁ። በኢየሱስ ስም ነጋዴው በንግዱ እንድትባርከው ጸልያለሁ። ጭንገፋ እንዳይገኝ በኢየሱስ ስም ጸለይኩኝ። ከዛሬ ጀምሮ መልካም ይሁንላቸው። ያሰቡበት ስፍራ ይድረሱ፣ ከክፉ ይጠበቁ። በእግር ሲሄድ በመኪና ሲሄዱ በኢየሱስ ስም በአንተ ምሕረት ጥበቃ ጥላ ስር ውስጥ ገብተው ይውጡ። ሰላማቸው ይብዛ፣ እረፍታቸው ይብዛ። አሜን ያሉ ሁሉ ከክፉ ይጠበቁ፣ በኢየሱስ ክርስቶስም ይጠበቁ። ሁሉ ስለምታደርግ ከፍ በል። አገራችን ሰላም አድርግ።
በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። በኢየሱስ ክርስቶስም ኢትዮጵያ ላይ ስደት እንዲቆም እንጸልያለን። በኢትዮጵያ ውስጥ አዳዲስ ስራ በሮች አንተ እንድትከፍት በኢየሱስም።